የጃፓን ቶኪዮ የዓለም አትሌቲክስ ሻምፒዮና ቀን እየደረሰ ነው። ኬንያ ለአትሌቶቿ በብሔራዊ ቤተ መንግስት ሞቅ ደመቅ ያለ አሸኛኘት አድርጋለች። ኢትዮጵያ ግን በብሔራዊ ቤተ መንግስት ለአትሌቶችን ለመሸኘት የተደረገው ጥረት አልተሳካም ተብሏል። ለመሆኑ ምክንያቱ ምንድን ነው የሚለውን ሁሉ ስፖርት ሰምቷል፣ እንነግራችኋለን። የኢትዮጵያ አትሌቲክስ ወዳጆችና የሩጫ አድናቂዎች የሚደሰቱበት አስገራሚ ዜና ተሰምቷል። ኢትዮጵያ የ29ና የ2031 የዓለም አትሌቲክስ ሻምፒዮናን ለማዘጋጀት በይፋ ጥያቄ ልታቀርብ መሆኑ ተሰምቷል። ይህ ከሆነ ኢትዮጵያ የዓለም አትሌቲክስ ውድድርን በታሪኳ ለመጀመሪያ ጊዜ በአዲስ አበባ የምታስተናግድ ይሆናል። ሌላኛው መረጃችን ነው። እንዲሁም በ2017 ዓ.ም የጸረ አበረታች ቅመሞች ሕግ ጥሰት የፈጸሙ አምስት አትሌቶች ላይ ቅጣት ተወስዷል ተብሏል። ሶስተኛው ጉዳያችን ነው። ጎረቤቶቻችን የአፍሪካ ሀገራት አትሌቶቻችንን እያሳወቁ ነው። ኢትዮጵያን በ5,000ና 10,000 ይፈትናሉ የተባሉ የኡጋንዳ አትሌቶች ይፋ ተደርገዋል። ሌላኛው በዝርዝር የምናያቸው መረጃችን ሲሆን የመጨረሻ አትሌቲክስ መረጃችን ደግሞ የኢትዮጵያ አትሌቲክስ እድገት ትንሳኤ ይሆናል የተባለ ዘመናዊ የቴክኖሎጂ መሳሪያዎች ግዥት ተከናውኗል ተብሏል። ከሁሉ ስፖርት ጋር ስትቆዩ እነዚህን መረጃዎች ትሰማላችሁ። ሰላም ጤና ይስጥልን፣ እንደምን አላችሁ? ለጥቂት ደቂቃዎች አብረን እንቆይ። ወደ መጀመሪያው መረጃ እንለፍ። የቶኪዮ የዓለም አትሌቲክስ ሻምፒዮና እየደረሰ ነው። እጅግ በጣም እየቀረበው ወደ 8 ቀናት ብቻ ቀርተውታል። ዓለም በተስፋና በጉጉት የሚጠብቀው ሻምፒዮና ሊጀመር እንግዲህ በጣም አጭር ቀን ነው የቀሩት። በውድድሩ ተሳታፊ ለሚሆነው የአትሌቲክስ ቡድን የተለያዩ ሀገራት አሸኛኘት እያደረጉ ነው። በትናንትናው ዕለት ኬንያ በፕሬዝደንት ዊሊያም ሩቶ አማካኝነት አሸኛኘት አድርጋለች። ኬንያ እንግዲህ ከዚህ በፊትም በቻን አፍሪካ ውድድር ሲያደርጉ በነበረ ሁኔታ ማለት ነው ፕሬዝደንቱ ስቴዲየም በመገኘት ሽልማቶችን በመስጠትም የሚያበረታቱ መሆኑ ይታወቃል። የኢትዮጵያ ብሔራዊ ቡድንም በብሔራዊ ቤተ መንግስት ሽኝት እንዲደረግለት ታስቦ አለመሳካቱ ተሰምቷል። ከብሔራዊ ቤተ መንግስት ወደ ስካይላይት ሆቴል ሽኝቱ መዞሩን የሚወጡ መረጃዎች ያሳያሉ። ከቀናት በፊት በተሰራ ዘገባ ወደ ጃፓን ቶኪዮ ለሚሄደው የኢትዮጵያ ቡድን አባላትና ልዑካን የሚደረገው ሽኝት ፕሮግራም ከዚህ በፊት ለሽኝት ባልተለመደ መልኩ ከፍ ባለ አሸኛኘት በብሔራዊ ቤተ መንግስት ለማድረግ የባህልና ስፖርት ሚኒስቴር ጠይቆ ነበር ተብሏል። ነገር ግን የሽኝት ፕሮግራሙ በብሔራዊ ቤተ መንግስት ለማድረግ ስራዎች እየተሰሩ መሆናቸውን በተደጋጋሚ እንግዲህ ሀትሪክ ስፖርትን ጨምሮ ሲዘግቡ ነበር። የባህልና ስፖርት ሚኒስቴር መረጃ ምንጮች እንዳደረሱት ከሆነ ግን አትሌቶችና ልዑካን ቡድኑ የሽኝት ፕሮግራም በወቅታዊ የህዳሴ ግድብ ምርቃት እንዲሁም አዲስ ዓመትና ተያያዥ ጉዳዮች ምክንያት በቤተ መንግስት ለማድረግ የተደረገው ጥረት አልተሳካም። ስለዚህ ሽኝቱ ቅዳሜ ወደ ስካይላይት ኢትዮጵያ ሆቴል መዞሩ ይፋ ተደርጓል። የባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ በሆኑት ክቡር አቶ መኬ መሐመድ አባዲጋ ፊርማ ተፈርሞ ከወጣው ደብዳቤ ለመረዳት እንደሚቻለው አትሌቶችና ልዑካን ቡድን አባላት ለፌዴራል የክልል ከተማ አስተዳደር ከፍተኛ አመራሮች በተገኙበት ደማቅ የሽኝት ፕሮግራም የፊታችን ቅዳሜ ጳጉሜ 1 2017 ከቀኑ 11 ሰዓት ጀምሮ ይካሄዳል ነው የተባለው። በሻምፒዮናው ለአሸናፊነት ከፍተኛ ግምት የተሰጠው የኢትዮጵያ አትሌቲክስ ብሔራዊ ቡድን የፊታችን ማክሰኞ በደቡብ ኮሪያ ሴኡል በኩል አድርጎ መዳረሻውን ከ14 ሰዓት በረራ በኋላ ጃፓን ቶኪዮ ያደርጋል ተብሏል። ናሪታ ዓለም አቀፍ አየር ማረፊያ በማድረግ ወደ ተዘጋጀለት የአትሌቶች መንደር እንደሚያመራ የወጣው መርሃ ግብር ያሳያል። በርካቶች ግን ምናልባት በብሔራዊ ቤተ መንግስት ሽኝት ቢደረግ ለአትሌቶች ሞራልና ከፍታ እንዲሁም መነቃቃት ይሆን ነበር ይላሉ። እናንተ ምን ትላላችሁ? ሀሳብ አስተያየታችሁን አጋሩን። ወደ ሌላ መረጃ እንለፍ። ኢትዮጵያ የ29ና የ2031 የዓለም አትሌቲክስ ሻምፒዮና ለማዘጋጀት ጥያቄ ልታቀርብ መሆኑ ተሰምቷል። የአፍሪካ አትሌቲክስ ሻምፒዮና ኢትዮጵያ እንድታዘጋጅ ንግግር መጀመሩን ከዚህ ቀደም የፌዴሬሽኑ ፕሬዚደንት ኮማንደር ስለሺ ስህን ይፋ አድርገው ነበረ። ፌዴሬሽኑ እንግዲህ የስፖርት ማዘውተሪያ ስፍራዎች በፍጥነት እንደሚጠናቀቁም ያምናል። ለአፍሪካ አትሌቲክስ ኮንፌዴሬሽን ውድድሮች ለማስተናገድ ግን ጥያቄ አቅርቧል። ኢትዮጵያ እንግዲህ በ2029ና በ2031 የዓለም ሻምፒዮና የማዘጋጀት ያላትን አቅምና ፍላጎት ለዓለም አትሌቲክስ ለማሳየት ልዑኩ ቡድን ወደ ጃፓን ቶኪዮ እንደሚያቀናና በዛም እንደሚነጋገር ተሰምቷል። ይህ በእርግጥ ለኢትዮጵያ ሩጫና አትሌቲክስ አፍቃሪ ቤተሰቦች መልካም ዜና ነው። ኢትዮጵያ የአፍሪካ አትሌቲክስ ሻምፒዮና 2000 ዓ.ም ላይ ማዘጋጀቷ የሚታወቅ ነው። የዓለም አትሌቲክስ ሻምፒዮና ደግሞ በአፍሪካ ምድር ተከናውኖም አያውቅም። ኢትዮጵያ እንግዲህ የሚሳካላት ከሆነ የመጀመሪያዋ ሀገር ነው የምትሆነው። ኬንያ የ2029 ወይም 2031 የዓለም አትሌቲክስ ሻምፒዮና የማስተናገድ ፍላጎት እንዳላት ማሳወቋ ቀደም ብሎ እንግዲህ በሁለቱ ጎረቤታሞች መካከል ያለው ፉክክር ሩጫ ወደ መሰናዶ ተሻግሯል። ሶስተኛው የዓለም ዲፕሎማቲክ መናኸሪያ አፍሪካ ዋና ከተማ አዲስ አበባ በቀጣዮቹ ዓመታት ትልቅ ስፖርታዊ ሁነቶችን የማስተናገድ አቅም አለኝ እያለች ነው። ለዚህም እንደ ማሳያ የሚሆነው መንግስት ለስፖርት መሰረተ ልማት የሰጠው ትኩረትና የኮሪደርና መልሶ ማልማት ስራዎች ተጠቃሽ መሆናቸውን መረጃዎች ያሳያሉ። በአገር አቀፍ ደረጃ ባለፉት 9 ወራት 2000 የሚጠጉ መካከለኛ ደረጃ ስፖርት ማዘውተሪያ ስፍራዎች ተገንብተዋል። እንዲሁም ደግሞ በ6 ዓመታት ከ10 ሺህ በላይ የስፖርት ማዘውተሪያ ስፍራዎች እድሳት ተከናውነዋል። ሲጓተት የነበረው የአዲስ አበባ ስቴዲየም ግንባታ ቀሪ ስራ ተለይቶ በሁለት ሎት ተከፋፍሎ ለኮንትራክተሮች ተሰጥቶ በቀጣይ አንድ ዓመት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። የባህር ዳር ዓለም አቀፍ ስቴዲየም፣ የሐዋሳ፣ የወለጋ እና ሌሎችም ሲደመሩ እንግዲህ ኢትዮጵያ ምናልባት እንዲህ አይነት ነገሮችን ለማዘጋጀት ተመራጭ ሀገር ያደርጋታል ተብሎ ይጠበቃል። የሩጫ ሀገር እየተባለች የምትጠራው ኢትዮጵያና ስሟ በብር፣ በወርቅ፣ በሜዳሊያ እንዲሁም በኦሎምፒክና በዓለም ሻምፒዮና በየሳምንቱ በሚካሄዱ የከተማ ላይ ሩጫዎች፣ የጎዳና የቤት ውስጥ ሻምፒዮና ገናና ስም ያላት ናት ሀገራችን ኢትዮጵያ። ይሁንና ይህ ሁሉ ስም ያላት ሀገር ግን በአትሌቲክሱ ዘርፍ እንዲሁ በብሔራዊ ቤተ መንግስት ያልተደረገውን ሽኝት ጨምሮ እንዲህ አይነት ሩጫዎችን አዘጋጅታ አለማወቋ በበርካቶች ዘንድ እንደ ቁጭት የሚነሳ ጉዳይ ነው። ሆኖም በ2029 ወይም በ2031 የሚዘጋጀውን የዓለም አትሌቲክስ ሻምፒዮና እንድታዘጋጅ የምትመረጥ ከሆነ በአፍሪካ ምድር የዓለም አትሌቲክስ ሻምፒዮናን ያዘጋጀች የመጀመሪያው ሀገር በመሆን ታሪክ ትሰራለች። በ2017 ዓ.ም. የጸረ አበረታች ቅመሞች የሕግ ጥሰት የፈጸሙ አትሌቶች ተቀጥተዋል። ከኢትዮጵያ አምስት አትሌቶች ላይ አስተዳደራዊ እርምጃ ተወስዷል። ይህን ያለ ኢትዮጵያ ጸረ አበረታቾች ቅመሞች ባለስልጣን የሆነው ምርመራ ከተደረገላቸው ከ1196 አትሌቶች ሶስቱ አበረታች መድኃኒት ተጠቅመው ተገኝተዋል ብሏል የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን። በዚህም ከ2 እስከ 3 ዓመት ድረስ በማንኛውም ስፖርታዊ እንቅስቃሴ እንዳይሳተፉ ቅጣት ተላልፎባቸዋል። በተጨማሪም ሌሎች ሁለት አትሌቶች የዶፒንግ ምርመራ ለማድረግ ናሙና ለመስጠትና የአድራሻ ምዝገባ ለማድረግ ተባባሪ አልሆኑም ነው የተባለው። ይህ በዓለም አቀፍ ደረጃም በጸረ አበረታች የመድኃኒት ሕግና ደንብ ጥሰት የሚያስጠይቅ ነው ያለው ባለስልጣኑ መስሪያ ቤቱ አስተዳደራዊ እርምጃ እንደወሰደባቸው ገልጿል። ቅጣቱ የተጣለባቸው የሁሉም አትሌቶች ማንነት ግን አልተገለጸም። በተጨማሪም በቅርቡ በሚጀምረው 20ኛው የቶኪዮ ዓለም አትሌቲክስ ሻምፒዮና የተቀመጡ መስፈርቶችን ለማሟላት ለ143 አትሌቶች ምርመራ ተደርጎ ሁሉም ማለፋቸው ተነግሯል። ከተቀጡት አምስት አትሌቶች ውስጥ ግን እነማን ናቸው የሚለውን ባለስልጣኑ ይፋ አላደረገም። ሁሉ ስፖርት ግን በቀጣይ ሌሎች መረጃዎችን ካገኘ ለእናንተ የሚያጋራችሁ ነው የሚሆነው። እስኪ አንድ ወደ አንድ መረጃ እንለፍ። የጃፓን የዓለም አትሌቲክስ ሻምፒዮና እንግዲህ ደርሷል። ወደ ጃፓን የሚሄዱ አትሌቶችና እንዲሁም ደግሞ የልዑካን ቡድን ስለ ጃፓን ማወቅ ያለባቸው ነገሮች ተብለው ይፋ የተደረጉ ጉዳዮች አሉ። አንደኛው በጃፓን መንገድ ላይ እየበሉ ወይም እየጠጡ መሄድ ፈጽሞ አይፈቀድም፣ ጃፓናውያን አይወዱም ተብሏል። የግለሰብ መኖሪያ ቤት ሲገቡ ጫማ ማውለቅ፣ የተዘጋጀ slipper በር ላይ ስለሚቀመጥ እሱን መጠቀም ግዴታ ነው፣ የጃፓን ባህል ነው ተብሏል። ሕዝብ ባለበት ቦታ ጸጥታን መምረጥ፣ በባቡር በአውቶቡስ ላይ ሲጓዙ ከፍ ባለ ድምፅ መናገር ወይም በከፍተኛ ድምፅ ስልክ ማውራት አይወደድም ሲሉ ወደ ጃፓን ለሚጓዙ አትሌቶችና አትሌቲክስ ቤተሰቦች መረጃዎች ወጥተዋል። ጨዋ ቃላትን መጠቀም፣ ገንዘብ ሲከፍሉ በሁለቱም እጅ መስጠት እንጂ በቀኝ ወይም በግራ እጅ መስጠትም እንዲሁ ጃፓናውያንን አያስደስትም ተብሏል። እንዲሁም ደግሞ የሰልፍ ወረፋ ላይ ጣልቃ መግባትን በጣም ነውር ነው። በእርግጥ እንኳ ኢትዮጵያን አዲስ አበባ ላይ እንግዲህ በታክሲ የስኳር አጠቃላይ አገልግሎት ሰልፍ ላይ የለመድነው ስለሆነ ብዙም ግን አንዳንድ አጭበርባሪዎች ካሉ በዚህ ጣልቃ መግባት አይፈቀድላቸውም ተብሏል። መኪና መንገድ ሲሻገር ትራፊክ መብራትን መጠቀም ግድ ነው ብሏል። ሰላምታ ሲሰጡ፣ ሲያመሰግኑ ወይም ይቅርታ ሲጠይቁ ጎንበስ ማለት ደግሞ ጃፓናውያን የሚወዱት ባህል ነው። ኢትዮጵያንም በዛ ላይ ያከብሩት ይገባል ተብሏል። ወደ ሌላ መረጃ ስናልፍ የአፍሪካ ሀገራትም የዓለም ሀገራትም በጃፓን ቶኪዮ የሚፋለመው ብሔራዊ ቡድናቸውን ይፋ እያደረጉ ነው። ጎረቤታችን ኡጋንዳ ኢትዮጵያን ይፈትናሉ የተባሉ በተለያዩ ርቀቶች ላይ ወንድና ሴት አትሌቶችን ይፋ አድርገዋል። ሀሊማ ናካይ 800 ሜትር የነጽጌ ዱጉማን ትፈትናለች ተብላ ይፋ የተደረገች አትሌት ነች። በ1500 ሜትር አክሪክናይት እንዲሁ የተመረጠች ሲሆን በ5000 ሜትር እና በ10,000 ሜትር ሴቶች ደግሞ ሳራ ቸልኔጋት በእጅግ ተጠባቂ አትሌት ነች። በ10,000 ሜትር ደግሞ ረቤካ ቸሌንጋት እንዲሁ የምትጠበቅ ሲሆን ሴላ ቸሳንግ ደግሞ በማራቶን ውድድር የኢትዮጵያን አትሌቶች ይፈትናሉ። ወንዶችንም እንዲሁ ዩጋንዳ ይፋ አድርጋለች።
በወንዶች የኢትዮጵያ አትሌት ተፋላሚ ይሆናል ተብሎ ከሚጠበቁ አትሌቶች መካከል አንዱ ቪክቶር ኪፕላጋት ነው። እርሱ እንዲሁም ስቴፈን ኪሳና አቤል ቺላናጋት በዚህ ውድድር ላይ ይሳተፋሉ ተብሎ ይጠበቃል። በ10,000 ሜትር ደግሞ ዳን ኪቤት ሲሆን በ5000 ሜትር ኦስካር ቺሊሞ የኢትዮጵያ አትሌቶችን ይፈትናል ተብሎ ይጠበቃል። በ3000 ሜትር ከነለሜቻ ግርማ ጋር የሚሳተፈው ደግሞ ሊዮናርዶ ቸሙታይ የኢትዮጵያ አትሌቶች ፈተና ይሆናል ተብሎ ይጠበቃል። የአፍሪካውያን የሚያደርጉት ፉክክር እንግዲህ ትኩረትን የሳበ ጉዳይ ሆኗል። በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ስራ አስፈጻሚ የሀገሪቱን አትሌቲክስ ከ manual አሰራር ወደ ዲጂታል ለመቀየር በርካታ ስራዎችን እየሰራ መሆኑ ተሰምቷል። ላለፉት 4 ዓመታት በፌዴሬሽኑ ግምጃ ቤት ተዘግተውበት የከረመው ታይምትሮኒክስ እና photo finishing ዘመናዊ መሳሪያ አገልግሎት እንዲሰጥ ባለሙያ ከቤልጅየምና ደቡብ አፍሪካ በማስመጣት የሙከራ ተግባር ተከናውኗል ተብሏል። በመሆኑም በእነዚህ መሳሪያ ውድድሮች ላይ ዓለም አቀፍ በማድረግ ከዚህ ቀደም ለሚያጋጥሙ ችግሮች መፍትሄ እንደሚሰጥ፣ የኢትዮጵያ ሩጫና አትሌቲክስንም እንደሚያሳድግ ተገልጿል። በተለይ በአጭር ርቀት በውርወራና ዝላይ ሲያጋጥም የነበረው የሚኒማ ተቀባይነት መፍትሄን የሚሰጡ መሳሪያዎች ናቸው ተብሏል። ታዲያ ለአዲሱ ስራ አስፈጻሚ ምስጋና ይገባዋልም እየተባለ ነው። በቀጣይ ፌዴሬሽኑ ዓለም አቀፍ ውድድሮችን ለማዘጋጀትም አቅም የሚያካብቱ ቴክኖሎጂዎች እንደሆኑ በይፋ እየተገለጸ ነው። ዓለም አቀፍ ደረጃቸውን የጠበቀ ውድድር ማካሄድ ቁሳቁሶችና የሰለጠነው ሰው ኃይል ባለመኖሩ አገር ማግኘት የሚገባትን ጥቅም ስታጣ ቆይታለች። አሁን ግን በእነ ስለሺ ስህን ይሄ ጉዳይ ተፈቷል ተብሏል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ እንግዲህ የአትሌቲክስ መረጃዎችን በተከታታይ ወደ እናንተ እያደረስን ነው። እንግዲህ እንደ ቡዳፔስትና እንደ ጃፓን፣ ይቅርታ፣ እንደ ፓሪስ ኦሎምፒክ ሁሉ የጃፓን ቶኪዮንም ልናደርሳችሁ በልዩ ሁኔታ ተዘጋጅተናል። Like፣ share፣ subscribe በማድረግ ከኛ ጋር ሁኑ። ቢሻሻል የምትሉት ካለ comment box ኣችን ክፍት ነው፣ ጻፉልን። የአሁኑን አበቃን። መልካም ጊዜ።